አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድ የመካተብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ሀገራችንን አላህ ሰላም ያደርግልን። ዛሬ በዚህ ቪዲዮ ምርጥ የሆነ አስተማሪ ታሪክ ወይም ቅሷ ይዤላችሁ ቀርቤያለሁ። እኔ ይሄንን ታሪክ ግን አረብ ሀገር ካሉ እህቶች ጋር ሙሉ በሙሉ አገናኘዋለሁ ይመስላችኋል ብዬ አስባለሁ። እናንተም እንግዲህ የተሰማችሁን comment ላይ ትጽፉልኛላችሁ። ምክንያቱም አረብ ሀገር ያሉ ሴቶች እንደ ሻማ ቀልጠው ቤተሰቦቻቸውን፣ እናት አባቶቻቸውን ብቻ ሳይሆን ወንድሞቻቸውን፣ እህቶቻቸውን አስተምረው ለወግ ማዕረግ አብቅተው መጨረሻ ላይ ወይም ከቤት ውጪ ወይም ባዶ እጃቸውን የሚቀሩበት ሁኔታ ስላለ በከፊልም ቢሆን ወይም ሙሉ በሙሉ ከዚህ ቪዲዮ ጋር አያይዘዋለሁ እኔ ማለት ነው። እስቲ ለማንኛውም አብረን ቪዲዮን እስከ መጨረሻ እንከታተል። አንዲት ከአንድ ቤተሰብ ከሚኖሩ ሰዎች አንድ ሴት ልጅ ነበረች። በጣም ብዙ ትዳር ይመጣላታል። ለትዳር የሚመጡላት ሰዎች ደግሞ በጣም ብዙ ጥሩ ቦታ ያላቸው ሀብታም የሆኑ ሰዎች። ዩኒቨርሲቲ ነው የምትማረው፣ ትዳሩንም አትፈልግም፣ ዩኒቨርሲቲውንም አቆመች ማለት ነው። ይህ የሆነበት ምክንያት አንድ ወንድም አላት፣ እንደዛውም ደግሞ አንድ እህት አለቻት። እንዲሁም ደግሞ እናቷ ታማሚ ናት፣ አባታቸው ደግሞ በሞት ተለይቷቸዋል። እንግዲህ ትምህርቷን ያቋረጠችውና ሱቅ የምትሰራው ለምንድን ነው? እነዚህን ወንድምና እህቷን ተንከባክባ እነሱን ለማስተማር፣ እነሱን ጥሩ ደረጃ ለማድረስ፣ እናቷንም ደግሞ ለማሳከምና ለመንከባከብ ነው። እንደዚህ እያደረገች እህቷ አድጋ አስተምራ አሳድጋ ዳረቻት። ወንድሟንም ደግሞ እንደዚሁ አስተምራ ለወግ ማዕረግ አብቅታ ዳረችው። ሁለቱም ተምረው ተመርቀው፣ ወንድሟም ተምሮ ተመርቆ ስራ ይዞ አገባ። አግብቶ የሚኖረው ግን ከእናቱና ከእህቱ አንድ ቤት ነው ማለት ነው። እና ከሚስቱ ጋር ሆኖ ደግሞ እናቱንና እህቱን ማሰቃየት ጀመረ። በዚህን ጊዜ ስቃዩ ሲበዛባቸው እህትየው አስተምራ ለወግ ማዕረግ ያበቃችው እንግዲህ እኔን ተውና እናቴን እንደዚህ የምታሰቃይ ከሆነ፣ ማታፍር ከሆነ ሚስትህን ይዘህ ከቤት ውጣ ትለዋለች። በዚህን ጊዜ አንቺ ትዳር ፈልገሽ ትዳርሽን ይዘሽ ከቤት መውጣት ያለብሽ አንቺ ነሽ ይላታል። በዚህን ጊዜ በጣም ይሰማታል፣ በጣም ታለቅሳለች። ለነሱ ብላ ትዳሯን ትታ፣ ለነሱ ብላ ዩኒቨርሲቲዋን ትታ ሱቅ እየሰራች ለዚህ ደረጃ ለወግ ማዕረግ አብቅተው መጨረሻውን ግን አንቺ ከቤት መውጣት አለብሽ አላት። በዚህን ጊዜ በጣም ተሰማት፣ በጣም አለቀሰች። መኝታ ክፍሏን ገባችና አንድ ፎቶግራፍ ይዛ መጣች። ያም በብዛት በተደጋጋሚ ትዳር ሲጠይቃት ሲለምናት እምቢ ያለችውን የአንድ ወጣት ፎቶ ነበረ ይዛ የመጣችው። በዚህን ጊዜ ይህንን ፎቶ ታሳየዋለች። አየህ አይደለም ይህ ፎቶ አሁን ይህንን ሰውዬው እንደምታውቀው በከተማችን ላይ በጣም ልዩ ሀብታም ነው። ይህንን ትዳር እኮ እኔ እምቢ ያልኩት ትዳር አጥቼ አይደለም። አንተ አሁን ትዳርሽን ፈልገሽ ከቤት ውጪ እንደምትለኝ አንድን ቀን አስቤ አላቅም። እሱን ያላገባሁት እኮ አንተ ያለህበትን አሁን ያለህበትን ደረጃ ለማድረስ፣ እናንተን ለማስተማር፣ እናንተን ለማሳደግ፣ እናንተን ጥሩ ደረጃ ለማድረስ ነበረ። ግን ዛሬ ከቤት ውጪ ያልከኝ አለችው። በዚህን ጊዜ በጣም አለቀሰ፣ በጣም ተጸጸተ፣ ይቅርታ ጠየቃት። እንግዲህ በቅርብ ጊዜ እኔ ሚስቴን ይዤ ከቤት እወጣለሁ፣ አንቺ አይደለም የምትወጪው እና ያለፈውን ሁሉ እኔ አስተካክላለሁ፣ ሁሉ ነገር እክስሻለሁ አላት። ከዕለታት አንድ ቀን እንግዲህ እህቱን ያቺን ታናሽ እህቱን ትዳር አረገችዋን እህቱን ከባሏ ከልጆቿ ይዞ ወደ ቤት ወደ እናቱ ቤት መጣ። እንደ ትንሽ ሀፍላ ወይም እንደ ግብዣ ነገር በማድረግ ለእናቱና ለእህቱ ዛሬ ልዩ እንግዳ አለ ከእሻ በኋላ ሚዘይራችሁ አላቸው። እሺ ያሉ። ለካ ይህ በፎቶ አሳይታው የነበረው ወጣት ሀብታሙ ሰውየው ከዚህ በፊት በትዳር እምቢ ያለችውን ወንድሟ ሄዶ እሱን አነጋግሮ እህቴን እድርሃለሁ አሳምንልሃለሁ ብሎ እንግዲህ እሱን ይዞ መጥቶ እሷም ስታየው በጣም ደነገጠች። ምንድን ነው እንግዲህ ያው ነገራት። እኔም አንቺን ስጠብቅ እስካሁን አላገባሁም አላት። እሷም ፈጣሪዋን አመሰገነችና አንቺ እሺ ባትይኝም በተደጋጋሚ ብጠይቅሽም አላህን በአንቺና በእኔ መሀል ለትዳር አላህ እንዲያበቃን ዱዓ እያደረግኩኝ ነበር እያለ ይህ ወጣት እንግዲህ ነገራት። እሷም እንግዲህ ወንድሟንና እህቷን ጥሩ ደረጃ አድርሳለች፣ አስተምራለች፣ ቦታ ቦታ አስይዛለች። እሷ ደግሞ አሁን ትዳሯን ይዛ እናቷን መንከባከብ የምትችልበት ሁኔታ ስለተመቻቸላት ይሄንን ትዳር እንግዲህ አግብታ መኖር ጀመረች ነው። እንግዲህ ሱብሃነላህ፣ አንድን ነገር አንድ ሰው ለአላህ ብሎ አንድን ነገር ከተወ አላህ ደግሞ የተሻለ ነገር ነው ሚተካለት ማለት ነው።
እና እቺ ወንድሟን እህቷን ጥሩ ደረጃ ለማድረስ፣ ለማስተማር፣ ለመንከባከብ፣ እናቷንም ደግሞ ለመርዳት ዩኒቨርሲቲዋንም ትታ ከትዳርም ራሷን አርቃ እነሱን ተንከባክባ ጥሩ ደረጃ አስተምራ ለውጣ ማስተማርና ጥሩ ደረጃ ማድረስ ብቻ ሳይሆን ትዳራቸውንም እንዲይዙ አድርጋ ለራሷ ግን ከሁሉ ነገር ተቆጥባ አላህ ደግሞ ያው መጨረሻ ላይ ወንድሟን እንግዲህ ከቤት እንድትወጣም አድርጎ ያኔ ከቤት ውጪም ብሏት ነበረ። አልሐምዱሊላህ ረብል ዓለሚን ለሱም አላህ ልቦና ሰጥቶት መጨረሻ ላይ በሱ አማካኝነት ያንን ከዚህ በፊት ትዳር እምቢ ያለችው የነበረውን ሰውየው ሀብታሙን እንድታገባ አደረገ። እንግዲህ ስንቶች ወንዶች ወይም ስንት ወንድሞች ናቸው ስንት አረብ ሀገር ያሉ እህቶች አስተምረው ጥሩ ደረጃ አድርሰው መጨረሻ ላይ ባዶ እጃቸውን የሚቀሩ፣ እንዲሁም ከቤት እነሱ የሰሩት ቤት ያንቺ አይደለም ውጪ የሚባሉ እህቶች ስንትና ስንት ነው፣ ቤቱ ይቁጠረው። ይሄ መጨረሻ ላይ እንደውም ተመልሶ ራሱንም ከቤት አውጥቶ እንግዲህ ያንንም ሀብታም እንድታገባ ያንን አምጥቶ እንድታገባው ራሱ አድርጓል። ይሄም አንድ ነገር ነው። ግን ስንቶቻቸው ይሄንን ያደርጋሉ? ስንት ወንድሞች እህቶቻቸውን አውጥተው የጣሉ አሉ። ስንት እህቶች ደግሞ ባዶቸውን የቀሩ ወንድምና እህታቸውን አስተምረው ይሄንን ሁሉ ቤቱ ይቁጠረው ነው። እንግዲህ من صنع إليكم معروفا فكافئوه فإن لم تجدوا ما تكافئوه به فادعوا له حتى تروا أنكم قد كافأتموه። ለእናንተ መልካም ነገር ያደረገላችሁን ሁሉ ሸልሙት፣ አስደስቱት። የምትከፍሉትም ነገር ካላገኛችሁ ያደረጋችሁላችሁ ወይም ያደረጋችሁለት ለዛ ሰው ያደረጋችሁለት እስኪመስላችሁ ድረስ ዱዓ አድርጉለት ነው የሚሆነው መሆን ያለበት። ግን እኛ በተቃራኒው ብዙ ነው የሚሆነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄንን ነበረ የሚመስለው። ከቅሳው ወይም ከታሪኩ ብዙ ነገር ተምራችሁበታል ብዬ አስባለሁ። በሌላ ደግሞ በሌላ ቪዲዮ መሰል ነገሮችን ይዤላችሁ እስከምቀርብ የተሰማችሁን ነገር comment ላይ አስቀምጡልኝ። ካጀባችሁ like አድርጉት። እስከ መጨረሻው ስለተከታተላችሁኝ ከልብ እያመሰገንኩኝ እንግዲህ share ወማን ነው ይቅርታ፣ like፣ አው አንዳንዶቻችሁ share ም ታደርጉልኛላችሁ፣ like እያደረጋችሁ share ም እያደረጋችሁ ለምታበረታቱኝ ከልብ እጅግ ከልብ አመሰግናለሁ። እንግዲህ በዚህ ታሪክ ወይም በዚህ ቅሷ ደግሞ የተሰማችሁን ነገር comment ላይ አስቀምጡልኝ። ቀደም ብዬ እንደገለጽኩት ካጀባችሁ እንግዲህ like አድርጉት። ሌላ ደግሞ እንዳቀርብላችሁ ማለት ነው። ለዛሬ በዚሁ አበቃለሁ። እስከ መጨረሻ ስለተከታተላችሁኝ ደግሜ ከልብ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።